ሰላም ጤና ይስጥልኝ ውድ ተማሪዎች፣ ይህ በሳምንት 3 ቀን ወደ እናንተ የሚተላለፈው ትምህርታዊና አሳታፊ ዝግጅታችን ነው። ይህ ደግሞ በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል ተዘጋጅቶ ወደ እናንተ ይቀርባል። ዛሬ የሂሳብ መምህራችን ባለፈ ጊዜ ቃል በገባነው መሰረት ተመልሶ መጥቶ ሶስት ጥያቄዎች እንደገና ይዞላችሁ መጥቷል። እነዚህ ጥያቄዎች ደግሞ 11 እና 12ኛ ክፍሎች በተለይም ደግሞ 12ኛ ክፍሎች ፈተና ከፊት ስለሚጠብቃችሁ እናንተን የበለጠ እውቀት ያስይዛችኋል የሚሉትን ጥያቄ ይዘውላችሁ መጥቷል። እነሱን ጥያቄ እየተከታተለን እንቆያለን። ትንሽ ጊዜ ስለሚያስፈልጋቸው በደንብ ወደ እናንተ እናሳያቸዋል። እናንተ ደግሞ እነሱን ጥያቄዎች እየሰራችሁ በስልክ ቁጥራችን 0115 50 51 74 ላይ ደውላችሁ መልሶቻችሁን መናገር ትችላላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ጥያቄዎቹ እንሂድ። እሺ ተማሪዎች፣ ጥያቄዎችን ተከታትለን ተመልሰናል። እነዚህን ሶስቱን ጥያቄዎች ባለን ጊዜ እስከ 4 ሰዓት አብረን እንመልሳቸዋለን። እናንተ ተማሪዎች በስልክ ቁጥራችን 0115 50 51 74 ላይ ደውላችሁ መልሶቻችሁንና ሀሳቦቻችሁን ትነግሩናላችሁ። መምህር ደግሞ እነዚህን ጥያቄዎች ያብራሩልናል። ስለዚህ ዛሬ ቃል በገባነው መሰረት መምህርን እዚህ አምጥተነዋል። እንግዲህ ያው ዛሬ የሚመለከቱ ተማሪዎች ሊኖሩ ስለሚችሉ እርስዎ ራስዎን ያስተዋውቁና ከዛ በኋላ ወደሚቀጥሉት ነገር እንገባለን።
እሺ፣ ጌታቸው እባላለሁ። ጌታቸው ከወንድይራድ Preparatory School።
አሁን ያለፈ ጊዜ ያው ጥሩ ቆይታ አድርገን ነበር። ግን ያው ሂሳብ ስለሆነ እያወራን የነበረው ጊዜ አልበቃንም። ካሉት አምስት ጥያቄዎች ወደ ሶስት ቀንሰን ነበር፣ ሶስቱን እየሰራን የነበረው። ዛሬ ደግሞ አንድ ጨመርንበትና አምስት ስድስት ይሆናል በድምሩ። ግን ሶስቱ ጥያቄ ይዘንላቸው ለተማሪዎች መጥተናል። ያለፈ ጊዜ ጎበዝ ተሳታፊዎች ነበሩ፣ እየደወሉ በደንብ እያብራሩ የመለሱ። እንዴት ነበር ያለፈ ጊዜ ቆይታችን? ምናልባት ካለፉ ሀሳቦቻችን ተነስተን ወደ እነዚህ ለመግባት እንዲያው መምህር ሲገባ ትምህርት ቤት ውስጥ ያለፈው class እንዲህ ነበር ብሎ በትንሹም ቢሆን ያብራራልና።
እውነት ነው። አዎ፣ የባለፈው በርከት ያሉ እንትኖች አስተያየቶች ለእኔም ደርሰውኛል። የቀረበው ጥያቄ ጥሩ እንደነበረ እና እንዲያውም recommend ያደረጉኝ ሰዎች በዚህ እንትኑ ራሱ ድርጅቱ ቢቀጥል ጥሩ ነው አይነት ነገር recommend ተሰጥቶኛል ለእኔም ከመውጣቴ በኋላ ማለት ነው። ነገር ግን ያው አንዳንድ አስተያየቶቹ ማለትም ትምህርታዊ እንትኖቹ መሰረት ሲይዙ ለብዙ ነገሮች consequence ሲኖራቸው ደግሞ sequence ሲኖራቸው በጣም ጥሩ የሆነ ውጤት ይኖራቸዋል እና በዚህ ብትቀጥሉ ለእናንተ ጥሩ ነው፣ እንደኔ recommend ማለት ነው። በተረፈ ግን የባለፈው የነበረው የትምህርት ይዘታችን ከ11ኛ ክፍል ያሉት ጥያቄዎችና የ12ኛ ክፍል ጥያቄዎችን more ማትሪክ ላይ ሊመጡ የሚችሉ ነገሮች ላይ ብናወራ ለተማሪዎች ይጠቅማል በሚል ሀሳብ ነው አሁንም የዛን concept ላይ ያጠነጠን ነው እንጂ በርከት ያሉ ጥያቄዎች በዚህ በ11 እና በ12 ላይ ጥያቄዎች አሉ። ግን እስኪ ለእነሱም መነቃቂያ የሚሆኑ ለየት ያሉ ጥያቄዎች ነው በእርግጥ እኔ ይዣቸው የምመጣቸው ብዙ ጥያቄ እነሱን ጥያቄዎች ላይ ነው አሁን ለማውራት የፈለኩት።
አሁን እኛ ልክ ይህን ዝግጅት እሑድ ዕለት ነበር ያቀረብነው። ማክሰኞ፣ ሐሙስና እሑድ ነው ያለ። እሑድ ዕለት አቅርበን እንደሄድን እዚህ እየተደወሉ ነበር አንዳንድ ስልኮች፣ እንዴት ቁጥር ለዜሮ ይካፈላል የሚለው በጣም አጠያያቂ ሆኖ ልጆች እንደ ሀሳብ እያቀረቡት ነበር። ዩቲዩብ አድራሻም አለ፣ በኢቢሲ ድረገጽ ውስጥ post ስናደርገው ወይም ለሌሎች ስናጋራው በዚህ ጽሁፍ ነበር ያጋራነው እና ያልዩትም ሰዎች እንዴት ነው ቁጥር ለዜሮ የሚካፈል፣ እኛ እኮ አይቻልም ተብለን ነበር የተነገረን እያሉ ነበር። ቢያንስ እሷን በትንሹ አውርተናት ስንጀምር አሳይተናቸው እንደዛ detail ባይሆንም እንደ እሑድ ዕለት በትንሹ አዎ፣ ይሄ የሆነበት ምክንያት እንደዚህ እንደዚህ ነው።
ደግሜ show ላድርግላቸው።
ምክንያቱም concept ኡ ሰባትና ስምንተኛ ክፍል ያሉም ተማሪዎች ይረዱታል የሚልም ነበረ።
እውነት ነው።
ስለዚህ እስቲ ትንሽ እናንሳ።
የዚህ ዜሮ አብዛኛውን ጊዜ number over zero የምንለው ወይንም ይሄ ቁጥር ሲካፈል ለዜሮ፣ zero number is different from zero። Actually ግን number over zero, number is different from zero ለምንላት ለዚች concept justify ስንሰጥ አሁን እኛ በቀጥታ ቁጥሩን ለማካፈል ነው የምንፈልገው እና ቁጥሩ ስንት ነው ለሚለው ነው። ከዚህ በፊት ተማሪዎችን እንደነገርኩ 6 ሲካፈል ለሁለት ብል 3 ይለኛል። ይሄ 3 እንዴት መጣ ሲለኝ ሁለት ሶስቶችን አሳይቶ ሁለት ለሁለት ብቻ ብቻውን ያሳየኛል። እንዴት አድርገህ ነው ይሄን ቁጥር is equal to infinity ብለን እንሰጣለን ብዙውን ጊዜ እና ይሄ infinity ምንድን ነው ለሚለው ስናሳይ more 0.000001 is approximately zero ማለት ነው።
ዜሮ።
Exactly zero አልደረስንም፣ ገና እየተጠጋ ነው። 0.000,000 ትንሽ ላርዝማትና ዜሮ ይሄ almost it's approach to zero ማለታችን ነው። Again ባለፈው እንደነገርኩህ mass of electron ከተወሰነ ዓመት በፊት I think ወደ 2000 አሁን በቅርብ ነው የመጣው እንጂ mass of electron negligible ነው ተብሏል።
Negligible
ማለት በቁጥር ደረጃ ራሱ በ space ይይዛል ተብሎ አይጠበቅም ነበር።
አይታሰብም።
ግን አሁን mass of electron that means 10 the power of negative 31 ነው is almost negligible to zero ነው። እንግዲህ አሁን ወደ ዜሮ አልተጠጋውም፣ ወደ ዜሮ አልደረስኩም፣ ግን ዜሮ እየተጠጋው ነው። So expect የሚደረገውን ቁጥር እንፈልግ እስኪ። ይሄንን ለአንድ ላካፍለው፣ ይሄንንም ለአንድ ላካፍለው፣ ተመጣጣኝ ስለሆነ ማለት ነው። ይሄን ለአንድ ላካፍለው፣ ይሄንንም ለአንድ ላካፍለው፣ ይሄንንም ለአንድ ላካፍለው፣ ይሄንንም ለአንድ ላካፍለው። So ይህ ቁጥር ስንት ነው ስንል ከቁጥር ስናወጣለት 3 6 this is equal to 10 the power of 6 ነው ሚሊየን ማለታችን ነው። 1 2 3 4 10 the power of 12 ነው። ይሄ is equal to 10 the power of 31 ነው። Look, this is 10 the power of 6 when approach to 0 but not 0. Here it is also when approach to nearest to 0 is here.
ዜሮ
አሁን ከዜሮ የተጠጋው ይሄ ነው። ከዚህ የተሻለ ይሄ ተጠግቷል። ከዚህ ደግሞ ይሄ በጣም ተጠግቷል። ስለዚህ የመጣውን ቁጥር ተመልከት። 10 the power of 6, 10 the power of 12, 10 the power of 2።
big እየሆነ ይሄዳል ማለት
አሁን ወደ ዜሮ እየተጠጋን በሄድን ቁጥር ሳንደርስ ዜሮ ሳንደርስ ነው እንግዲህ አስበው። ዜሮ ስንደርስ ምን ሊሆን የሚችለውን expect ቁጥር ማድረግ እንችላለን። በጣም ትልቅ ቁጥር ነው። This number cannot be reading for the computer. The particle 6.02 times 10 the power of 10 10 the power of 23 molecule number ኦችን ማንበብ አይችልም።
Error ይላል even።
ማንበብ አይችልም ማለት ቁጥር መጻፍ አይችልም ማለት አይደለም። It number ስም መስጠት አይችልም። እንትን ያቆመዋል። ስለዚህ 10 the power of 31 is a very huge number when approach to zero ማለታችን። ስለዚህ ምን መጣ ማለት ነው? This number is when 1 over 0 is እናውቀዋለን። በጣም ትልቅ ቁጥር ነው። ወደ ዜሮ በተጠጋን ቁጥር ባካፈልነው ቁጥር ወደ ዜሮ የተጠጋን ቁጥር ባካፈልነው ቁጥር የምናገኘው ቁጥር በጣም ትልቅ ነው። እሱ ቁጥር identify ስለማድረግ ስለማንችል is not defined, so undefined እንለዋለን። This number is infinity ወይንም positive infinity እንለዋለን። ይሄ በ positive ነው። በ negative ከሆነ ደግሞ እንለዋለን negative infinity እንለዋለን። It tend to infinity ብለን ማውራት እንችላለን ማለት ነው።
Negative ስንሰጥ one ላይ ነው negative የምንሰጠው፣
አዎ፣ በ negative ቁጥሮችን ብንሄድ the same ነው የምንሰጠው፣ the same ነው የምንሰጠው። Negative one over zero ማለታችን ነው።
ዜሮ ማለት ነው።
Zero over zero ግን meaningless ነው። Because zero divide by zero ነው።
ከዚህ
ባዶን ነገር ለባዶ ነገር አካፍሎ ነው የሚለው ትርጉም የለውም።
ልክ ነው። ከዚህ ከሄድን በኋላ ምን እያሰብኩ ነበር? 0.5 over 0.5 ብዬ በአይምሮዬ ዝም ብዬ እያሰብኩትኝ ግማሽ ነው 0.5 የምናውቀው over ግማሽ፣ ግማሽ ለግማሽ ሲካፈል even calculator ኣችን one ይላል።
አዎ ነው ይላል።
የሚገርመው ግማሽን ነገር ራሱ ከሙሉ ያነሰ ነው። ውጤቱ ግን የሚመጣው ሙሉ የሚል ነው እና ሂሳብ በራሱ ሎጋሪዝም አይነት ወይም ደግሞ በራሱ rule ነው እየሄደ ውጤቶች የሚያመጣ የሚመስለኝ።
በትክክል። አዎ አዎ
ምናልባት ጥያቄዎች ላይም እየገባን ውስጥ ልናወራ ስለምንችል የመጀመሪያውን ጥያቄ እናሳያቸውና ውስጥ እየተነጋገርን እንሂድ። እንደዛ ይሻለናል ካለን ጊዜ አንጻር።
እሺ
ቆይ ጥያቄውን ለተማሪዎች እናሳያቸውና ተማሪዎች መልስ ካላቸው ይመልሱልናል። ከሌለ ደግሞ መምህራችን ያብራራልናል። ተማሪዎች ሌላ ሀሳቦችንም እናወራለን። ተጨማሪ እናንተ ሊነሳ የምትፈልጉትን ነገር ደግሞ ሌላ ጊዜ መምህራችን መልካም ፍቃዱ ከሆነ ሌሎችም መምህራኖች ስላሉ እየመጡ የእናንተን ጥያቄዎች ሊመልሱ ዝግጁ ናቸው። አሁን ግን የመጀመሪያውን ጥያቄ እንከታተልና ተመልሰን እንመጣለን። እሺ ተማሪዎች የመጀመሪያውን ጥያቄ ተከታትለን ተመልሰናል። እነዚህን ጥያቄዎች ደግሞ ከመምህራኖቻችን ጋር እንሰራለን። አሁን ከመምህራችን ጋር ነው የምንሰራው። ነገር ግን አሁን ስልክ መስመር ላይ ስላለ እናስተናግድ። Hello፣ ጤና ይስጥልኝ።
Hello።
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን ልበል? ከየት ነው?
ማህሌት ወርቅነህ ከአርሲ ነገሌ።
እሺ ማህሌት እንደምን ነሽ?
እግዚአብሔር ይመስገን።
የዛሬዎቹን ጥያቄዎች አየሻቸው?
አዎ፣ ምንም አይሉ።
ምንም አይሉ?
አዎ።
በጣም ጥሩ። ምትሰሪው አለ ማለት ነው።
አዎ፣
ሁለተኛው ጥያቄ ትሰሪያለሽ?
አዎ፣ ሞክረዋል።
እሺ ሁለተኛው ጥያቄ ጎን ለጎን ይሄድልሻል። እንግዲህ አሁን ትምህርት ሊከፈት ነው። እንዴት እየተዘጋጀሽ ነው?
ያው የተለያዩ ማቴሪያሎችን በማዘጋጀት ለመቼ የሚጠቅመኝ እሱን እያዘጋጀው ነው።
በጣም ጥሩ። አሁን ሁለተኛው ጥያቄ ያው እየታየ ነው።
እሺ።
እስቲ መልሱን ንገሪኝ።
Screen ኑም ትንሽ ሰፋ ብታረጉ።
ይኸው።
እሺ፣ one of the planet revolves around the sun in the shape of ellipse and the eccentricity of the ellipse is 0.065 and the major axis of the ellipse is 8 times 10 the power of 9 kilometer and then what is the best approximation max distance between the sun and the planet ነው የሚለው።
እሺ
ስለዚህ መልሳችን የሚሆነው the eccentricity of the ellipse ኣችን 0.065 ነው የሚለው። Major axis ኣችን ellipse ኣችን ደግሞ 8 times 10 the power of 9 ኪሎ ሜትር ነው የሚለው።
እሺ።
ስለዚህ እኛ የምንፈልገው approximation max distance ነው የምንፈልገው። ስለዚህ መልሳችን የሚሆነው 4 times 26 10 the power of 9 ኪሎ ሜትር ይሆናል። B ነው መልሱ።
ምንድን ነው መልሱ?
B።
B ነው D? 4 point ነው 5 point?
አይደለም፣ B 4 times 26 times 10 the power of 9 ኪሎ ሜትር።
በጣም ደስ ይላል። በትክክል መልሰሽዋል። ያው አሁን ጊዜ ቢኖር ሁሉንም እንድታባዢ እናደርግ ነበር፣ ግን ሀሳቡ ጠቅለል ያለው ሀሳብ ምንድን ነው? እስቲ በአጭሩ ንገሪ የጥያቄው።
የጥያቄው screen ኑ ላይ አይታየኝም። Screen ላይ ቢሆን ነበር።
እሺ ይታይሻል። አሁን ያደርጉልሻል፣ ከዳይሬክተራችን ያደርግልሻል።
እሺ፣
የሚለው አሁን እየጠየቀ ያለው ምን አይነት ሀሳብን ነው?
ሀሳቡ የመጀመሪያ ላይ የ eccentricity ው ellipse ኣችንንና የ major axis ellipse ኡን አንድ ላይ approximation አድርገነው Distance ኡን ማለት ነው፣ የእሱን ርቀቱን የሚያሳየውን ማለት ነው።
የሚቀራረበው? በቃ በትክክል መልሰሽዋል። ወላጅ ይኖራል አጠገብሽ ምናልባት?
አዎ፣ እህቴ አለች። ልስጣት?
እሺ፣ ላናግራት። ታላቅሽ ነች?
አዎ።
እሺ። Hello፣
Hello፣
ጤና ይስጥልኝ። ሰላም ነሽ?
እግዚአብሔር ይመስገን።
ማን ልበል እንተዋወቅ?
መሰረት።
እሺ፣ እህትሽ ማህሌትን እንዴት ነው እያገሻት ያለሽው? በጣም ጎበዝ ተማሪ ነች። አሁን ስደውል መልሶቹን እየነገረችን ነው።
እኔም አጠገቧ ሆኜ እያዳመጥኳት ነበረ፣ ደስ ብሎኛል።
እሺ፣
እና ያው በሚያስፈልጋት መርጃ መጽሐፍቶችን ምናምን ለመግዛት ሀሳብ አለኝ።
በጣም ጥሩ ነው። ምናልባት እንዳንቺ ቤተሰቦች፣ እህት ወንድሞች ሌሎችን እንዲያግዙ የቤተሰብ አባላትም ማለት ነው ልጆችን እንዲያግዙ ምን ማድረግ አለባቸው ብለሽ ታስቢያለሽ? የመጨረሻ ላድርገው።
አዎ፣ አሁን የበሽታውም ሰዓት ስለሆነ ትምህርት ቤት እንዲከፈት ስለደረሰ ለበሽታው ጥንቃቄ የሚያግዙ ነገሮችን እና ለጎበዝ ተማሪዎች ደግሞ ማገዣ የሚሆን መጽሐፍቶችን፣ ማቴሪያሎችን ማቅረብ፣ ሞራል መስጠት፣ በትምህርታቸውን በአግባቡ እንዲከታተሉ መርጃ የሚሆን ነገርን መርዳት እንዳለባቸው እላለሁ፣ መናገር እፈልጋለሁ።
እሺ እሺ፣ በጣም እናመሰግናለን ስለደወለች። በትክክል ጥያቄውን መልሳለች። መልካም ጊዜ ይሆንላችሁ።
እሺ፣ ለሁላችንም እናንተም እናመሰግናችኋለን፣ እንወዳችኋለን።
እናመሰግናለን። መልካም ጊዜ። እሺ፣ ያው መምህር ከሁለተኛው ጥያቄ ነው የጀመሩት። እኛም ከሁለተኛው ጥያቄ ብንጀምር ምንም ችግር የለውም።
ይቻላል
ምናልባት አንደኛው የሚሳተፍ ልጅ ካለ እሱ እናስቀድምላቸውና እስቲ የሁለተኛውን ጥያቄ እንስራው።
ይቻላል።
ሀሳቡ የሚለው ያው elliptical ነው ብዙ ጊዜ ፀሐይን የምንዞረውና ረጅምና አጭር distance ይኖረናል። እሱ ዙሪያ ላይ ነው እያነሳ የሚመስለኝ ጥያቄውና እስቲ ሁለተኛውን ጥያቄ እንስራው።
ከዛ በፊት ግን ይሄ ሰውዬ ያነሳበትን concept ወይንም የካፕለር የሚባለው ሰውዬ ነው ይሄን concept ያነሳው፣ ወይንም The Planetary Motion ከሚለው መጽሐፉ ላይ እሱ ካስቀመጣቸው concept ኦች ውስጥ አንደኛው የዚህ concept ነው። ይሄ concept የካፕለር concept ነው። ሙሉ ለሙሉ የ planetary motion ወይንም የፕላኔቶች እንቅስቃሴ ባለው movement ላይ የሚያሳይ ነው እንቅስቃሴውን እና ወደዛ እመጣለሁ። ግን አንድ ነገር ልናገር። Idea plus mind is equal to thinking ነው and mind minus idea is equal to powerless ነው and idea minus mind useless ነው። ይህንን ነው አሁን አብዛኛውን ተማሪ ይሄኛውን concept ብዙን ጊዜ ተማሪዎችን ብዙም አይመለከታቸውም። ይሄ በአማርኛ አነጋገር ላይ ይሄ አእምሮ የለሽ አይነት ነገር፣ ሆዳዳሪ አይነት ነገር ነው የሚሉት። ግን ይቺ concept ግን best ነች። ብዙን ጊዜ idea ነው። Idea በአእምሮህ ይመጣል። ከዛ በኋላ ለሁላችንም ማለት ይሄ ለአንድ ለ mathematics ብቻ ሳይሆን ለ everything ማለት ህይወት የሚቀየረው በአንድ አጋጣሚ ነው እና idea plus mind is thinking። ወደ አእምሯችን እንመለሳለን። Mind minus idea powerless ነው። ወይም ደግሞ ጭንቅላት አለኝ እኔ መስራት እችላለሁ ይላል፣ ግን idea የለውም።
ሀሳብ የለውም።
ይሄ ሰው powerless ነው። የፈለገው ነው። በተማሪዎቻችን ላይ የምናየው ይሄን ነው።
ጥሩ ጭንቅላት ያላቸው ግን መስራት የማይችሉ ወደዛ አዎ ትምህርቱን አይገባኝ የሚል blocking ም አላቸው በዛ system ላይ።
ወደ መሬት የማይወርድ ነገር ማለት ነው።
እና ይሄ concept ብዙን ጊዜ ለእንትን ይሄ ግን የበርካታ ሰዎች የህይወት ምዕራፋቸው የተቀየረበት concept ነው። ምክንያቱም አንተ idea ነው የምትወረውረው። Idea the best idea ዎችን በምታነባቸው ልታመጣ ትችላለህ። የካፕለር concept ም አሁን የካፕለር የምንለው ሰውዬ የ mathematician ሰውዬ የፕላኔቶችን እንቅስቃሴ ካየ በኋላ ፕላኔቶች move ያደርጋሉ አለና እንደዚህ ነው move ያደርጋሉ ተብሎ የሚጠበቀውና እንትን ላይ ስለሆንኩ ነው አሁን እንደዚህ actually ይሄ plane ብለን እንወሰደው እንጂ is not plane ወይንም ይሄ line የምንለው በ world ላይ የለም። እኛ አሁን plane የምንለው ለምሳሌ length and width የምንለው length የምንለው ነገር world ላይ የለም፣ invisible ነው፣ የለም።
ሁሉም 3D
አሁን ለምሳሌ ውፍረት የሌለው ነገር ታገኛለህ፣
የለም፣ ዜሮ ሊሆን ስለማይችል
thickness የሌለው ነገር ታገኛለህ።
even it's possible one ተብሎ ነው የሚገለጸው።
የለም በቃ በፍጹም አይነት ይሄ length አለ surface አለ ምንለው surface ምንለው ወይም length እና width የምንለው በዓለም ላይ የለም።
Width ም አለ።
ግን እኛ length and width ብለህ ካላስተማረው እንዴት ነው visualize ሊያደርግልህ የሚችለው? Plane በሚለው concept ላይ የምናወጣው እና ይሄ spherical elliptical concept ላይ ምን አለ ካፕለር? ፕላኔቶች እንደዛ አይነት እንቅስቃሴ ያሳያሉ አለ እና this is the center, the focal and the major axis አለና እንደዚህ ያስቀመጠው and minor axis ኡን ደግሞ በዚህ ያስቀመጠና እንደዚህ ያስቀመጠው focal point ነው። ሁለት focal point ኦችን ነው ያስቀመጠው። ሁለት focal point፣ focal one and focal two ብሎ ነው ያስቀመጠው። ከዚህ እስከዚህ ያለው ርዝማኔ A ነው አለ። ከዚህ እስከዚህ ያለው C ነው አለ። ከዚህ እስከዚህ ያለው A ነው። ከዚህ እስከዚህ ያለው C ነው ብሎ አስቀመጠው። እና ምንድን ነው ያለው የካፕለር concept? The sun is one of the focal point ነው የሚለው። ፀሐይ ልትኖር የምትችለው ወይ እዚህኛው ወይ እዚህኛው ነው። It's not center በነገራችን ላይ። እና the best approximation ጥያቄውን ሳቀርበው the best approximation ማለት exact value ን ሊገኝ አይችልም።
አይችልም፣
የትኛውም ዓለም እስካሁን ድረስ አያገኘውም። ሊያገኘው የሚችልበት condition ላይ ያለ አይመስለኝም። Because ብዙ material ኦች ወደ ፀሐይ ተልከዋል። ግን የፀሐይ ዙሪያዋ ገና ፀሐይ ከመድረሱ በፊት 15 ሚሊዮን ነው የምትቃጠለው።
ስለሚለዋወጥም ደግሞ
15 ሚሊዮን የሚቃጠል temperature ባለው እንትን ላይ material ኡ መቅረብ አይችልም።
መቅረብ ይከብዳል።
ገና ኒኩለሱ ላይ ሳይደርስ ማለት ነው። እና መላምቶች ናቸው የሚቀርቡት። እና the sun is one of the focal point ነው የሚለው። አሁን ፕላኔቶች እንደዚህ revolve የሚያደርጉ ከሆነ አሁን ፕላኔቷ አንደኛይቱ ፕላኔት እዚህ ጋር ብትሆን እና ፕላኔቷ እዚህ ጋር ብትሆን sun እዚህ ጋር ሆና ብትገኝ distance ርቀታችን እዚህ ጋር ሊሆን ነው፣ maximum distance ኣችን ማለት ነው። ስለዚህ maximum distance ኣችን ምን ሊሆን ነው ማለት ነው? ከዚህ እስከዚህ ያለው C ነው። ከዚህ እስከዚህ ያለው A ነው። ስለዚህ C plus A ይሆናል ማለት ነው።
C plus A ነው።
And again minimum distance ም እንደዛው ማለት minimum distance ኡ አሁን minimum distance እዚህ ጋር ልትሆን ትችላለች።
Minimum distance ደግሞ
Sun እዚህ ጋር ከሆነች ምን ሊሆን ነው ማለት ነው? እዚህ ጋር ከዚህ እስከዚህ A ነው።
A minus C ማለት ነው።
ከዚህ A minus A ሆነ ማለት ነው። This is what so eccentricity ማለት C over A ማለታችን ነው። C over A ማለታችን ነው። የ A ዋጋ ማለት ደግሞ A ዋጋ ማለት two major axis over two ማለት ነው። Over two ማለት ነው። That means 8 times 10 the power of 9 ኪሎ ሜትር ርቀት ላይ ጠቅላላው major axis ኡ ጠቅላላው ርቀቱ ማለት ነው። Over two ስናደርገው 4 times 10 the power of 9 ይሆናል ማለት ነው ኪሎ ሜትሩ። ስለዚህ ምን ይሆናል ማለት ነው? A ን አገኘናት ማለት ነው።
A ን አገኘ
ስለዚህ አሁን የምንፈልጋት ማለት ነው C ን ነው ማለት ነው። አሁን C ን ስንሰራ C ማለት A times E ማለት ነው። That means 4 times 0.6065 ማለት ነው times አዎ 10 the power of 9 ማለታችን ነው ኪሎ ሜትር።
0.06።
ስለዚህ ይሄን ቁጥር ስናባዛው 0.26 ይመጣል times 10 the power of 9 ኪሎ ሜትር ይመጣል ማለት ነው። So what the maximum distance is? Maximum distance ማለታችን A plus C ነው ማለት ናቸው። What's A?
A ማለት 4 times 10
4 times 10 the power of 9 ኪሎ ሜትር ማለት ነው። ሲደመር ስንት?
0.26
0.0.026 ማለታችን ነው። Times 10 the power of 9 ማለታችን ነው። 10 the power of 9 እናውጣ ወደ ውጭ።
4 plus 0 point
4 plus that means 0 no 0.026 ማለት 26 in ኪሎ ሜትር ይመጣል። ይሄን ስደምረው ይሄ የጋራ ስተዋጣላት 4 ሲደመር 2.6 ነው፣ 2.6 4 point። ግን የካፕለር concept ግን idea ውን ባያውቀው ኑሮ the movement of the planet የሚለውን idea ባያውቅ ኑሮ ይሄን ellipse የሚባለው ነገር ምናልባትም ላናውቀው እንችላለን። ስለዚህ የፕላኔቶች movement አይቶ ነው ይሄንን ያስቀመጠው።
ስለዚህ መጀመሪያ concept ኦች ነው የሚወጡት ማለት ነው።
Of course በእንትንም ደረጃ ተማሪዎችን ማንበብ ያለባቸው የአንድን definition የ ellipse ን definition መጀመሪያ ምንድነው ellipse የሚለውን concept ማወቅ አለ።
ፎርሙላዎች፣ የተለያዩ ነገሮች ለማምጣት
ከዛ ወደ አእምሯቸው አምጥቶ አእምሯቸው ራሱን ስራውን እንዲሰራ ማድረግ መስጠት ማለት ነው። ይሄም እንደዛው mind minus idea ግን powerless፣ ምንም እኮ የለም። ለምሳሌ ኮራጅ የሚሆን ቁጭ ብሎ መደመር ሊሆን ይችላል እኮ ጥያቄው፣ ግን ምን ብሏል? ለአእምሮ አላቅም ብሏል።
አልችልም ብሏል።
Idea ውን ሊያስገባው አልፈለገም።
ልክ ነው።
That's the concept። ስለዚህ እነዚህ ሁለቱ concept ኦች best ናቸው።
ምናልባትም የአልበርት አንስታይን ፎርሙላዎችንም ካየን አሁን ለምሳሌ E is equal to mc square እንኳን idea ነበር መጀመሪያ፣ በቃ ዝም ብሎ የተቀመጠ በጣም በብዙ ጊዜ ውስጥ ነው እየተተረጎመ እየተተረጎመ tangible እየሆነ የሚሄደው።
Hypothesis ነው exactly hypothesis። የሚገርምህ የአልበርትን concept E is equal to mc square የሚለውን concept የሰራችው ኒዘርላንዳዊ ነች። ኒዘርላንዳዊት ሴት ናት ይህንን concept በቀጥታ እንዲሰራ ያደረገችው ወይም ደግሞ የኒኩለር ቦምቡ ራሱ እንዲሰራ ያደረገችው ማለት ነው።
እየተረጎመችው ነው።
የአንድ ኔዘርላንዳዊ ሴት ስሟን በእንትን አላውቀውም እንጂ የ nucleus part ለሁለት divide ማድረግ ከቻለ ነው የሚለው፣ የ nucleus part ለሁለት divide ማድረግ ከቻለ ከፍተኛ energy produce ማድረግ ይቻላል ተብሎ ነው የሚታሰበው። እና ያንን concept በላብራቶሪ አጠናችው። ቀጥታ ሄዳ ጣሊያናዊ ሳይንቲስት አነጋገረች። ጣሊያናዊ ሳይንቲስት ይህን መልስ ስለማያገኝለት ወደ አሜሪካ ላከችው። ያኔ ሙሉ ለሙሉ ወደ የጦርነቱ እንትን እየተካሄደ ነበርና ያንን መልስ ወዲያውኑ ለአልበርት ሰጠው። አልበርት ግን energy is equal to mc square ብቻ ነው ያስቀመጠው።
አዎ ይሄ ነው idea plus mind ማለት።
አዎ፣ mind ኡን ደግሞ ያቺ ተጠቀመችበት።
Idea ውን እሱ create አደረገው then with mind
እንደ አጋጣሚ በሰራችው ስራ ነው ያረፈችው።
በጣም ደስ ይላል። እንግዲህ ተማሪዎች አሁንም ካለን ጊዜ አንጻር ቶሎ ቶሎ እንሄዳለን ሂሳብ ስለሆነ ሁለተኛውን ጥያቄ ተከታትለን እንመለስና ከዛ no አንደኛውን ጥያቄ ተከታትለን እንመለስና ሁለተኛውን ስለሰራም ማለት ነው። አንደኛውን ጥያቄ ተከታትለን እንመለስና መምህር ማብራሪያ ይሰጡበታል። እናንተ ደግሞ ቀድማችሁ ከደወላችሁ እሱ ላይ ማብራሪያ ትሰጣላችሁ። ወደ ጥያቄው እንሂድ። እሺ ተማሪዎች ሁለተኛው ጥያቄ ስለተመለሰ መልሰን ወደ አንደኛው ሄደናል። አንደኛውን ጥያቄ ደግሞ ተከታትላችሁ ተመልሳችኋል። ከደወላችሁ እናንተ ትገቡና ማብራሪያውን ትሰጣላችሁ። እስካሁን ስላልተደወለ ግን መምህር ካለው ጊዜ አንጻር የመጀመሪያውን ጥያቄ እንሰራለን። መሀል ላይም ብትገቡ እናስገባችኋለን። መምህር ግን የመጀመሪያውን ጥያቄ እንዲሰራ እድል እንስጠው። ወደ መምህር እንሂድ።
እሺ፣ የመጀመሪያው ጥያቄ መጽሐፉ የሆነ part የሚሰራው part አለ፣ ግን እኔ እሱን በሱ ሳይሆን የምሰራው በሌላ concept ላይ ልስራው እና ይሄ compression ወይም ደግሞ መልስን አስገድደህ ወደ ማምጣት ነገር መልሱን ላታውቀው ትችላለህ፣ ግን መልሱን አስገድደህ ልታመጣበት የምትችልን ነገር እናውራ። አንድ ጥያቄ መጀመሪያን ከማውራት በፊት ግን እንደዚህ እናውራ። One over x when x approach to infinity ስንል ቁጥር ብናስገባ አንድ ስናስገባ አንድ ሲካፈል ለአንድ፣ አንድ ሲካፈል ለሁለት ሁለት፣ አንድ ሲካፈል ለሶስት እየቀነሰ ወዴት ይሄዳል ማለት ነው?
አንድ it goes to ወደ ዜሮ
ወደ ዜሮ ነው የሚሄደው። ዜሮ ማለፍ አይችልም። Is equal to zero እንላለን። የመጨረሻ limit ኣችን የት ነው ብንል ይሄድ ነው መጨረሻችን ዜሮ ነው ማለት ነው። ስለዚህ አሁን የዚህን concept ስናወራ ወይም ደግሞ the limit of sine in 4x over x when x approach to infinity ስንል ምን ሊፈጠር ይችላል ነው። በ graph ነው የሚሰራው የ11 የ12ኛ ክፍል መጽሐፍ፣ ግን እኔ ከዛ ውጭ ወጥቼ ነው ለሰራ የምፈልገው። በዛ concept ውስጥ ግራፉን ለመሳል takes time፣ ማትሪክ ላይም ሲሰራ እንደዛ ይሰራ። ስለዚህ እስቲ እኛ ደግሞ እንመልከተው ነው፣ graphically ሳይሆን ከ graph ውጭ graph ማየት እንችላለን፣ ግን ከ graph ውጭ እንመልከተው። ይሄ sine የሚባለው ቁጥር በ negative አንድ እና sine of four x በሚለው concept ውስጥ በመሀል ነው ያለው። የዚህ ከፍተኛ ውጤቱ አነስተኛ ውጤቱ negative አንድ ነው፣ ከፍተኛ ውጤቱ አንድ ነው።
1 ነው። 1
ስለዚህ ለሁሉም ለ x ላካፍለው እስኪ። Negative አንድ over x less than or equal to sine of four x over x less than or equal to one over x ይሆናል ማለት ነው።
የሶስቱ limit ውስጥ ይገባል ማለት ነው።
ስለዚህ ሁሉንም limit ላስገባው እስኪ። The limit of negative 1 over x when x approach to positive infinity is less than or equal to of limit of sine of 4x over x when x approach to infinity is less than or equal to of limit of 1 over x when x approach to infinity ይሆናል ማለት ነው። ስለዚህ ይሄ negative 1 negative 1 ሁለተኛ negative 1 ሶስተኛ እያለ አሁንም ይሄ ወዴት ነው የሚሄደው?
ወደ ዜሮ
It goes to 0 ማለታችን ነው። It goes to 0 less than or equal to of the limit of sine of Sine of 4x over x when x approach to 0 ማለት when x approach to infinity ማለታችን ነው። And less than or equals of this is አሁንም ይሄ አንድ ሁለት ስነ ዜሮ ነው።
ላይ ስለሰራ ነው።
ይሄን ቁጥር አናውቀውም። ይህ ቁጥር ከዜሮ ይበልጣል ወይንም ያንሳል ነው የሚለኝ። ይህን ቁጥር አላውቀውም። ከዜሮ ያንሳል ወይንም እኩል ነው ምንም ሊሆን አይችልም።
መልሱ አለ ማለት ነው።
በቃ ከዜሮ የሚበልጥ ወይንም እኩል የሚሆን፣ ከዜሮ የሚያንስ ወይንም እኩል የሚሆን አንድ option ናት ያለች፣ እኩል የሚሆን ብቻ። ስለዚህ እኩል ነው ካለኝ ብቸኛ ቁጥር ሊሆን የሚችለው ማን ነው ማለት ነው?
ዜሮ ነው ማለት
The limit of sine of 4x over x when x approach to infinity is equal to 0 ነው።
ዜሮ።
ምክንያቱም or ነው፣ less than or equal to or less than or እንደማለታችን ነው። Less than or equal to 0, less than or equal to ብለን ነው። ስለዚህ or equal to አለኝ።
ከዜሮ በልጦ ከዜሮ የሚያንስ ነገር ስለሌለ ዜሮ ነው አለ።
የለም፣ እኩል የሚሆን ግን አለኝ። That's why it's zero ናት ማለት ነው። Graphically ለተማሪዎች ለማሳየት graphically ግን ከአራት ነው tend ያደርጋል። ከአራት ላይ እንደዚህ ነው የሚያደርገው እና hole ናች፣ እንደዚህ ነው tend የምታደርገው። የፈለግከውን ብትጠጋ ወደ approach to zero ነው የሚያደርገው። ወደ ላይም ተመልሶ ወደ ዜሮ፣ ከዜሮ ነው የሚመጣው እና ይቺ ግን አራት ነች። ይሄ ጥያቄ ግን maybe ዜሮ ቢሆን ኑሮ ይሄ እቺ hole ዋ ነች ማለት ነው።
ዜሮ ቢሆን equals to zero።
Hole ዋ ነች፣ is equal to 4 ነበር የሚሆነው። Is an application for sine የምንለው concept ነው። Infinity ከሆነ ግን it goes to zero፣ ከታች ነው፣ ወደዚህ ነው tend የምናደርገው። ይሄ ወደ ዜሮ ስትጠጋ ግን የመጨረሻ border ይሄ ነው። ወደ ዜሮ ስትጠጋ ይቺ ናት የመጨረሻ border። ወደዚህ ስትመጣ ግን እንደዚህ ተመልሰህ ዜሮ ላይ ነው የምታርፈው። ለዛ ነው it goes to zero ብለን የምናስቀምጠው ማለታችን ነው።
በቀላሉ በአይን እያዩ መመለስ የሚችሉት ጥያቄ ይመስለኛል።
አዎ፣ ያቺ የመጀመሪያዋና ሁለቱ ስለሚምታታ ነው። X approach to zero እና x approach to infinity ሁለቱ ስለሚምታቱ ነው።
ምናልባት የሶስተኛውን ጥያቄ እኔና አንዳንድ ሌላ ሌላ ሀሳቦች እናነሳለን ከጊዜ አንጻር።
ይቻላል
ከዛ እሱን ካየን በኋላ ቀስ ብለን አንዳንድ ጥያቄዎችን እናያለን ጊዜ ካለ።
ይቻላል ይቻላል።
እሺ ተማሪዎች፣ የመጀመሪያው ጥያቄ በዚህ መልክ ተሰርቷል። መልሱም ዜሮ መሆኑ በቀላሉ የምናየው ነገር ነው። በዜሮና በዜሮ ማለት ስለሚገኝ እስቲ ተማሪዎች ሶስተኛውን ጥያቄ እንከታተልና እንመለሳለን። ከዛ በኋላ አንዳንድ ነገሮችን እናወራለን። ለፈተና ከፊታችሁ ስለሚጠብቃችሁ ለፈተና ምን አይነት መንገዶችን መጠቀም አለባችሁ የሚለውን ከመምህራችን ጋር እናወራለን። የሶስተኛውን ጥያቄ እንመልከት። እሺ ተማሪዎች፣ ሶስተኛውን ጥያቄ ተከታትለን ተመልሰናል። ትንሽ ጊዜ ስላለ መምህራችን በተለይ የ12ኛ ክፍል ተማሪዎች ከፊታችሁ አሁን ፈተና ስለሚጠብቃችሁ ምን አይነት ዘዴዎችን ብትጠቀሙ ይሻላል? ምክንያቱም ሂሳብ ልክ አሁን እንዳየነው ያለፈውም ጊዜ ከመምህራችን ጋር ተገናኝተን እንዳወራነው ትንንሽ የትሪኮች አሉ። በቀጥታ ብዙ ደቂቃ ሳትጠቀሙ ፈተናዎችን ለመስራት የሚረዷችሁ እነሱን ትንሽ እናወራና ከዛ በኋላ ሶስተኛውን ጥያቄ መምህራችን ይሰራልናል። ተማሪዎች ፈተና ላይ ሲቀርቡ በተለይ የሂሳብ ጥያቄ እኔ 12ኛ ክፍል ሆኜ ትዝ ይለኛል የተማርኩበት ትምህርት ቤትና ጥናት ደግሞ ተብሎ ሌላ ቦታ ሄጄ የተማርኩበት ሁለት አይነት system አስተማሩን የሂሳብ በቀላሉ የመስሪያና ልክ ፈተናው ላይ ስደርስ አንደኛውን system ተጠቅሜ ሲከብደኝ እዛኛው system ላይ ሄዳለሁ፣ ያኛውን ደግሞ እየተጠቀምኩ ሲከብደኝ ወደዚህ እመጣለሁ እና ሁለት ነገር ይዤ መልሱ ላይ መድረስ ያቅተኛል። ምክንያቱም ሁለቱም ሌላ ሌላ system ነው የነገሩኝ እና በቀላሉ እኔ የዛን ጊዜ የተረዳሁት አንዱን ብቻ ይዞ ለኔ ይስማማኛል የሚሉትም ማለት ነው ቢሰሩ የተሻለ ፈተና ወይም መልሱን ማግኘት ይችላሉ ብዬ አስባለሁ። እርስዎስ ምን ይመክራሉ? አሁን ተማሪዎችም እያዩን ስለሆነ።
አዎ፣ አብዛኛውን ተማሪ ምንድን መሰለህ፣ ተማሪ አብዛኛውን ጥያቄ ከሰራ ጥያቄ በሚሰራበት ብቻ ነው የሚያየው። እሱ አይደለም ሂሳብ። ግን ሂሳብ way ዎችን ማወቅ አለብን። በነገራችን ላይ የ12ኛ ክፍል ፈተና 65 ጥያቄ አይደለም። አሁን አንተ የተፈተንከው 65 number ኡ ነው 65። Total number ኡ ግን ከ100 ምናምን በላይ ነው የሚሆነው። I think 20 ጥያቄዎች፣ ከ20 ጥያቄዎች አብዛኛውን which one of the following የሚሉ ናቸው። Which one of the following ብሎ አራት ጥያቄዎች አሉት። አራት ሲባዛ 20 80 ነው። የቀሩት 25 ጥያቄዎች ማን ነው? የቀሩት 40 ጥያቄ 45 ጥያቄዎች ስትደምራቸው ወደ 125 ጥያቄ ሊደርሱ ይችላሉ። ስለዚህ አንተ በተደጋጋሚ ረጃጅም ጥያቄዎች ማትሰራ ከሆነ brain stuck ያደርጋል። በነገራችን ላይ አሁን ባለፈው እንደውም የጠየከኝ አንድ ጥያቄ ነበር።
ምንድን ነው ሰው እየተማረ የተማረውና ፕሮፌሰር ነው የምትለው አንድ ሰው ካልተማረው አንሶ ታገኘዋል። ይሄ ምንድነው መሰለህ የ intellectual intelligence intellectual የምንለውና emotional intelligence የምንላቸው concept ኦች አሉ። በጣም emotional intelligence የአብዛኞቻችን እጥረት ያለብን ሰዎች ነው። ምንድነው ይሄ intellectual intelligence? በጣም ረጅም ሰዓት በማንበብ ነው። Mathematics ም እንደዛው ረጅም ሰዓት የምትሰራ ከሆነ develop ታደርገዋለህ። ስለዚህ brain ህ አይደክምም በቀላሉ። ካለበዛ ግን ተማሪዎቹ ረጅም ሰዓቶችን ተቀምጠው ስለማይሰሩ 3 ሰዓት ሲሰሩ ከ40 ደቂቃ ከአንድ ሰዓት ከምናምን በኋላ phase ሊያደርግ ይችላል። 4 ሲደመር 6 brain ህ በቀጥታ 11 ሊልህ ይችላል። ምንድነው ደክሟል ማለት ነው። ረጅም ሰዓቶችን እና አጫጭር ስራዎችን፣ ከረጃጅም ስራዎች አጫጭር ስራዎች፣ በረጅም ስራ የምትሄድ ከሆነ 3 ደቂቃ ነው የሚሰጠው ለአንድ ጥያቄ። ከ3 ደቂቃ በላይ የምትሄድ ከሆነ ተሳስተሃል ማለት ነው አንተ። ስለዚህ ወይ ያንን ጥያቄ መርጠው መሄድ አለብህ የሌላኛውን ጥያቄ ለመስራት። ስለዚህ የሄድክበት መንገድ ትክክል አይደለም ማለት ነው። Time management ዜሮ ይሆናል ማለት ነው። ግን አብዛኛውን ጊዜ በ intellectual በ intelligence intellectual ላይ ያለው እንቅስቃሴ እንደሰራው እንዳሳየው ነው የሚሆነው። Emotional intelligence ኣችን ግን ማህበራዊ ስለምናገኘው ብዙ የ emotional intelligence ኣችን ብዙዎቻችን ስሜታዊ ነው። አሁን ለምሳሌ እኔ በሆነ ነገር ላይ ብታወራኝ በ intelligence የተሻለ ልሆን እችላለሁ፣ ግን በ emotional movement ግን በጣም ቁጡ ልሆን እችላለሁ። ስለዚህ emotional intelligence ኣችን የአብዛኞቻችን የወረደ ነው። ስለዚህ intelligence የምንለው ወይም intellectual intelligence እና emotional intelligence ኣችን የተለያየ ስለሆነ ነው። Mathematics ግን በ intellectual ስለሆነ ሲሰራ ረጅም ሰዓቶችን ሰርተን አጫጭር method ኦችን ለምደን በፍጥነት ጥያቄዎችን drop out method ደግሞ መልመድ አለባቸው። በጣም የጥያቄን የመጣል ባህሪ መልመድ አለባቸው ነው።
እሱን ነው እኮ ነው። እሺ ልክ ነው። እስቲ ተማሪዎች ስለገቡ እናስገባቸውና ወደ እያወራን ያለንበት ለእነሱም ስለሚጠቅማቸው እሱን አውርተን የሶስተኛውን ጥያቄ እንሰራለን። Hello፣ ጤና ይስጥልኝ። Hello፣
Hello፣ ሰላም ነው? ጤና።
ማን ልበል? ከየት ነው? ትንሽ ድምፅህን ከፍ ታደርግልናለህ?
Hello።
ማን ልበል? ከየት ነው? ይሰማል ይሰማል። ማን ልበል?
ናፊያድ ሀሰን ከባቱ።
ከባቲ።
አዎ።
እሺ፣ እንደምን ነህ? Hello hello፣ የተቋረጠ ይመስለኛል። Hello፣ እሺ፣ ስልኩ ተቋርጧል። ትንሽ አይሰማም ነበር። የጀመርነውን ጨዋታ እንቀጥልና አሁን ቅድም ያልነው አለ። ምን አይነት trick ኦችን ይጠቀሙ ግን? አሁን ለምሳሌ ለአንድ ጥያቄ 3 ደቂቃ ተሰጥቶ ማለት ነው። እንዴት አድርገው አሁን አንደኛው 3 ደቂቃ ሲያልቅ ለዛ የተገደበለት ሰዓት በቃ ብለን ወደ ሌላው መሄድ አለብን። ምክንያቱም ሌሎቹ ቀላል ሊሆኑ ስለሚችሉ ማለት ነው።
አዎ
ግን እንዴት አሁን እንግሊዘኛ ላይ ምርጫው ብቻ ታይቶ cancel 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 የሚደረጉ system ኦች አሉ። Maths ላይ cancel ማድረግ የሚችሉበት
ይቻላል። Mathematics ም እንደዛው ነው። በተለይ ግን አሁን መጨረሻው ጥያቄ ታየዋለህ። መጨረሻው ጥያቄ ሁለት ምርጫዎች አሉ። መጠርጠር መቻል አለብህ።
እንስራው እስቲ
Negative 1 1 እና 2 ይላል። Negative 1 እና 2 ይላል። በዚህ ሰዓት አንተ መጠርጠር መቻል አለብህ። በምርጫ ደረጃ የሚመጣ ምታቱ ጥያቄዎች ማለት
እስቲ እንስራቸው እና
መጀመሪያ absolute values of 2x minus 4 የሚለውን define ላድርገው። ይሄ ማለት in absolute value ማለት ሁለት case ነው ያለው፣ 2x minus 4 እና negative 2x negative 2x minus 4። ይሄ ነው ያለኝ concept። እና ይህ concept ማለት when x is greater than 2 ማለት ነው። ይሄን ዜሮ የሚያደርግ ቁጥር 2 ነው። ይሄን ዜሮ የሚያደርግልኝ ቁጥር 2 ነው። እና ምንድነው መሰል አሁን ከዚህ ሁለት ቁጥር ለምሳሌ የምፈልገውን ቁጥር ትልቅ ቁጥር በወስድ 3 3 ሲባዛ በ2 6 ሲቀነስ 4 2 እዚህ ጋር ባስገባው ትክክል ነው። ምን ይመጣል? እዚህ ጋር ሳስገባው 6 6 ሲቀነስ 4 2 ይመጣል።
ሁለት
ግን ከሁለት በታች ያለ ቁጥር ላስገባ፣ አንድ ላስገባ፣ አንድ ሳስገባ ስንት ይሆናል? 2 ይሆናል። 2 ሲቀነስ 4 minus 2።
ሁለት minus two
በ negative ካልተባዛ በስተቀር absolute ጋር ሁልጊዜም positive ስለሆነ በ negative መባዛት ስላለበት ነው።
positive
ከሁለት በታች ያሉ ቁጥሮች ሲያስገቡ ይሄን ቁጥር negative ስለሚያመጣው positive ስለሚሆን absolute value must be multiple by negative ማለት ነው።
negative
That's why። ስለዚህ አሁን ማንን ጨምርበታለኝ? Negative ጨምርበታለኝ። Negative in absolute value of 2x minus 4 መጣ። በ negative ሳበዛው የላይኛው ብቻ negative ይሆናል ማለት ነው። Negative 2x plus 4 ይሆናል ማለት ነው። ይሄኛው ደግሞ 2x እንደነበረ ይመለሳል ማለት ነው። በ negative አበዛሁት። When x is greater than 2, when x is less than 2 ይሆናል ማለት ነው። እንደ ማንን ልጨምርበት? F of x ነው አይደል? F of x ነው ያልኩት። ስለዚህ x square ልጨምርበት። X square ስጨምርበት 2x minus 4 in ይሆንና equal to this is x square minus 2 x plus 4 ይሆናል ማለት ነው። ይሄም x square plus 2 x minus 4 when x is greater than 2, when x is less than 2።
Minus 4
ይሄ restriction ነው። ይሄን restriction ተከትላ የምሰራው ግን critical number ነው። Critical number ማለት ነው በነገራችን real world ላይ መታጠፊያ ማለት ነው። በፊዚክስ critical angles ይለዋል። በተለይ የ road construction ላይ ከፍተኛ value ያለው part ነው የመታጠፊያ የምንለው part፣ በርከት ያሉ ስራዎች የሚሰራበት እና
Function ኑ ሄዶ የሚቀየርበት ማለት ነው።
ግራፉ ይሄድና ከነበረበት ግራፍ እንደዚህ ሄደው እንደዚህ ይታጠፋል። ያቺ መታጠፊያ የት ነች?
ከታችም ወደ ላይም ቢሆን እንደዛ
እንደዛ ማለት ነው። ከዛች የምትታጠፍባት part ነው። ይሄ ሁለት piecewise የምንለው V shape አለ። ሌላ ደግሞ ተቀጣይ ያለ አሁን ይሄኛው x square የሚጨመርበታል። X square graph ምስል የምትጨመርበት ነው። Anyway ግን ግራፉን እንተውና በ function derivative ላድርገው። Critical number means the zero of the first derivative of the zero ማለታችን ወይም ደግሞ non existence of zero ማለት፣ non existence የሚለውን concept በኋላ ገልጸዋለሁ። ግን መጀመሪያ ዜሮ የሚያደርግልኝ derivative derivative ማለት power ኣቸውን ወደታች ማውረድ ነው። ሳወርድ እዚህ ጋር ምን ይሆናል?
ወይም slope እንደማለት ነው።
2 x ይሆናል። 2 x minus 2 ይሆናል።
ለ quadratic slope እንደማለት ነው።
ይሄ vanish ያደርጋል። አራት constant እዚህ ጋር ዜሮ ስለምትሆን derivative ዜሮ ታደርጋታለች።
ዜሮ ነው የሚሆነው።
When x is greater than ታደርጋለች።
Minus 2 2
ይሄም 2 x plus 2 when x is less than 2 ይሆናል ማለት ነው። አሁን መጀመሪያ ዜሮ የሚያደርግ የመጀመሪያውን ቁጥር ልፈልግ። የመጀመሪያው ቁጥር 2 x minus 2 is equal to 0 ብዬ ስሰራ when x is equal to 1 መጣ ማለት ነው።
1 1
የላይኛው የታችኛው ደግሞ 2 x plus 2 is equal to 0 ነው።
minus 1
When x is equal to minus 1 መጣ ማለት ነው። Look፣ አሁን እዚህ ጋር ይሄንን function ዜሮ ማድረግ ከፈለገ ከማን በላይ ይሆናል?
ከ two
ከ two በላይ። ያገኘው ቁጥር ግን ዜሮ የሚያደርገው ማለት reject አድርገዋል።
1
አይሆንም። ይቺ ቁጥር ይሄን ዜሮ ማድረግ ከፈለገች ከማን በታች መሆን አለባት?
ከ two yes minus 1
ከ two ማለት። ስለዚህ negative 1 አንድ minus 1 መጣች። Good። አሁን ይሄ ዜሮ የሚያደርገው ነው የ critical number ምንለው ማለት ነው።
የ slope ነው።
አዎ፣ ለ slope ለማምጣት ወይም critical number ኡን ለማድረግ የምንጠቀምባት ነው። And again critical number ማለት non existence ወይም ደግሞ limit ኡን exist ማድረግ የማይችል። Limit ኡን exist ማድረግ የማይችል ማለት ለምሳሌ ሁለትን መርምራት። ሁለትን f derivative of two ስንል ሁለት በነገራችን ላይ limit ማለት derivative ማለት the extension of limit ማለታችን ነው። The extension of limit ብለን ነው derivative። The anti derivative is integration ብለን ነው የምናወራው ነው። አሁን derivative ስንል the extension of limit፣ limit ማለት exist ያደረገ ወይም exist አያደርግም በሚለው concept ስለሚመጣ ይችን ሁለት እዚህ ጋር ሳስገባ ስንት ትመጣለች?
Integrate እናደርጋለን።
ሁለት ሲባዛ በአራት፣ ሁለት ሲባዛ በሁለት አራት ሲቀነስ ሁለት ሁለት፣ ሁለት ሲባዛ በሁለት አራት ሲደመር ሁለት ስድስት።
0 4 2 2 4 6 አይደለም
ሁለቱ እኩል ናቸው አይደሉም። This is not exist ማለታችን ነው። Exist አያደርግም ማለት። ስለዚህ exist አላደረገ ማለት critical number ነው ማለት ነው። Critical number ከሆነ ስንት ነው critical number ኣችን ሊሆን የሚችለው ማለት ነው? Negative አንድ እና ሁለት ነው ማለት ነው። አሁን ማንን ተው ከጥቅም ውጭ አደረግናት?
1
One። ለምን ሲባል is not the part of the domain ማለታችን ነው።
Domain ስለሌለች።
Domain ኑ አካል መሆን መቻል አለበት ማለት ነው። That's why።
ልክ ነው መምህር። ያው ጥሩ ቆይታ ነው እያደረግን ያለ ነው። ሂሳብን ይዘን ስንመጣ ደግሞ ካለው ጊዜ አንጻር ቶሎ ቶሎ ነው የምንጨርሰው። እንግዲህ ቆይታችን እንዴት ነበር? የመዝጊያ ሀሳብም ካለት ልቀበልና እንጨርስ።
ያው ተማሪዎቹ more ወደ ጥያቄ ከመግባታቸው በፊት የመጀመሪያውን concept ወይም ደግሞ idea የሚለው የአንድን ጥያቄ definition ማወቅ መቻል አለባቸው። ስለዚህ ያን definition ተከትለው ለመስራት መሞከር፣ ያ develop እያደረጉ ቴክኒክ ደግሞ የታክቲክ ጥያቄ ግን የጉልበት ጥያቄ ላይ ባያተኩሩ፣ ጉልበት ጥያቄ ላይ በመደመር መቀነስ ላይ ያመዘነ part ላይ ልክ እንደ accountant ላለመስራት መሞከር። Mathematics not accountant ራሱን የቻለ department ስለሆነ በአጭሩ የመስራት መጽሐፎች ብዙ የተጻፉ መጽሐፎችን አውቃለሁ፣ ግን ብዙ የተጻፉ መጽሐፎች ብዙም ላያረኩ ይችላሉ። ስለዚህ ምንድነው መደረግ ያለበት? ከአንደኛው መጽሐፍ መሰረታዊ የሚባሉ የ mathematics ወይም አጭር concept ኦችን ማስቀመጥ መቻል አለባቸው። ያን አጭር concept ይወስዳሉ። ግን የመጀመሪያው ግን እንትን መደረግ ያለበት ከአንድ ተማሪ እችላለሁ የሚለውን concept ግን ማምጣት መቻል አለበት።
ልክ ነው መምህር።
እችላለሁ የሚለውን concept የግድ ነው ማምጣት አለበት።
አዎ ሂሳብ በጣም ግልጽ የሚሆነው ነገር ሁልጊዜ practice ባደረጉት ቁጥር እያደገ የሚመጣ ነው። አይምሯችንም እየለመደ ይሄዳል።
አዎ።
እንግዲህ ጥሪያችንን አክብረው እዚህ ድረስ ስለመጡ ያው ሁለተኛ ነው ያመጣነው። ሌሎችም መምህራኖች ፈቃደኛ ከሆኑ በስልክ ቁጥሮቻችን እየደወሉ መጥተው ተማሪዎቻቸውን ማግኘት ይችላሉ። ትምህርት ደግሞ ሲጀመር ተጨማሪ ሌላ ሰዓት መስሪያ ቤቱ እያዘጋጀ ነው። በዛ ሰዓት ላይ ይቀጥላል። ምክንያቱም ብዙ ተማሪዎችም መምህራኖችም እየወደዱ ስለሆነ ይህንን ዝግጅት ፕሮግራም አዘጋጅተንለት በዛ ይዘነው ልንሄድ እያሰብን ነው። መምህራኖች የተለያዩ ሀሳቦችን ይህን ብቻ ሳይሆን መጥተው እዚህ ተማሪዎቻቸውን አግኝተው እንዲያቀርቡ እያሰብን ነው። የመምህራንንም ሀሳብ እንቀበላለን። የሚሻሻሉ ነገሮችንም እያሻሻልን እንሄዳለን ብለን እናስባለን። ተማሪዎች እስካሁን አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። እንግዲህ ከፊታችሁ የስምንተኛና የ12ኛ ክፍል ተማሪዎች ፈተና ከፊታችሁ ይገኛል። በደንብ ማጥናት አለባችሁ። ኮሮና ቫይረስ መቼም ቢሆን የሆነ ጊዜ ያልቃል። ትምህርት ግን መቼም አያልቅም። ሁልጊዜ ready መሆን አለባችሁ።
ዓለማችን ከፊታችን የሚያጋጥማትን ሁሉም ነገር ደግሞ ለማሸነፍ በአእምሯችሁ ብቁ ሆናችሁ መገኘት ይኖርባችኋል። ለዚህም ነው ትምህርት የሚጀመረው። በጣም በጥንቃቄ ትምህርታችሁ መማር አለባችሁ። ፈተና ያለባችሁ ደግሞ በደንብ መዘጋጀት አለባችሁ። የዛሬውን ዝግጅት እዚህ ላይ እናበቃለን። አብሬያችሁ የነበርኩት እኔ ወገን ክብራ ነበርኩኝ። ደግሞ እሁድ አየሩ ጊዜውን ካገኘን ወደ እናንተ እንመጣለን። ሳምንት ማክሰኞ፣ ሐሙስ የተለያዩ መምህራኖችን ይዘን እስክንመጣ ድረስ መልካም ጊዜ ይሆንላችሁ።